እነሆ መቆያ። በመቆያችን እናቆያችሁ።
ሰው ሰውን በላው። አፍሪካ እኮ ብዙ መከራ አሳለፈች። ሕዝቦቿ መድኃኒት እንደመሞከሪያ እንስሳ የክፉ ድርጊቶች መፈተሻ ሆነው ኖሩ። የአፍሪካን ፍዳ ያበዙት ቅኝ ገዢዎቿ ብቻ አለመሆናቸው በኋላ ላይ ተረጋገጠ። ከባዕዶቹ ቅኝ ገዢዎች በላይ በነጻነት ስም ስልጣን የያዙት ራሳቸው አፍሪካውያኖቹ ተጫወቱባት። ስልጣን ያቋመጣቸው ወታደሮች በነጋ በጠባ እየተገዳደሉ እኔ ልግዛ እኔ ልግዛ እየተባባሉ አህጉሪቱን የተማረ ሰው ድሃ አደረጓት። ከሁሉም የሚደንቀው ደግሞ እኔ እሻላለሁ ብለው ደም አፍስሰው ተገስለው ስልጣን የሚይዙት አብዛኛዎቹ አዳዲስ ያገዳደል አይነት የሚፈጥሩ ጨካኝና አረመኔዎች ሆነው መገኘታቸው ነው። የስልጣኗን ድፍ መግባት ገና እንደጀመሩ ጊዜ ሰጥተው የሚመራመሩበት የሀገራቸውን ሰው በመጨረስና በማሰቃየት ከቀደምቶቻቸው የበለጡ ሆነው ለመታየት የሚያበቃቸውን ዘዴ ነው። ድህነት አላግጦበት፣ ኑሮ ደፍቆት፣ ሆድ ብሶት ለመጪው ጊዜ ተስፋ በማድረጉ ብቻ የደገፋቸውን ሕዝብ ተመልሰው አንገቱን በስለት እየቀነጠሱ፣ ሰውነቱን በመጋዝ እየሰነጠቁ፣ ጀርባውን ባለንጋ እየተለተሉ፣ ዓይኑን በጉጠት እያወለቁ፣ አጥንቱን በቆመጥ እየሰበሩ ያሰቃዩታል። ከሞት የተረፋቸውንም ንብረቱን እየወረሱ ከዜግነት ተራ እያወጡ መፈጠሩን እንዲጠላ ያማርሩታል። አብዛኛዎቹ የአፍሪካ ሀገሮች በዚህ አሰቃቂ ወታደራዊ አገዛዝ ስቃይ ኮሶ እየተጋቱ አልፈዋል። እንደ ማዕከላዊ አፍሪካ ሪፐብሊክ ያሉ ሀገሮች ደግሞ ለመስማት እንኳ ለጆሮ የሚገለማ የግፍ አይነት የተፈጸመባቸው መሆኑን ስንሰማ ይደንቀናል። እስኪ አስቡት። የማዕከላዊው አፍሪካው ፕሬዝዳንት የነበረው ቦካሳ የተከሰሰበት አንደኛው ወንጀል የሰው ስጋ በመብላቱ ነው ማለትን የመሰለ የሚደንቅ ነገር ከቶ ሊገኝ ይችላል? ዛሬ ከጂን ቤደል ቦካሳ ጋር እንቆያለን። ቦካሳ ማለት ከ1958 ዓመተ ምህረት እስከ 1971 ዓመተ ምህረት ድረስ ለ13 ዓመታት የማዕከላዊ አፍሪካ ሪፐብሊክ ፕሬዝዳንትም ንጉስም የጦር ጠቅላይ አዛዥም የነበረ ነው። ቦካሳ በመፈንቅለ መንግስት ስልጣን እንደያዘ ከኮሎኔልነት በአንድ ጊዜ ጄኔራል ሆነ። ስልጣን በተለይም ፈላጭ ቆራጭነት ሲታከልበት ሹመት አይገድምና ብዙም ሳይቆይ ፊልድ ማርሻል ሆኛለሁ ብሎ ለሕዝቡ ነገረው። ጥቂት ሰንብቶ ለማዕከላዊ አፍሪካ ሕዝብ ስል ታሪክ የጣለብኝን የኃላፊነት ቀንበር ለመሸከም ፈቅጄ የዕድሜ ልክ ፕሬዝዳንት ሆኜልሃለሁና ደስ ይበልህ ብሎ ለሕዝቡ አወጀለት። ስልጣን በያዘ በ10ኛው ዓመት መጠቅለያውን ሪፐብሊክ ብሎ ነገር አያስፈልገንምና ሀገሪቷም ንጉሳዊ ግዛት እኔም ንጉሥ ሆኛለሁና ደስ ይበልህ አለው። ቦካሳ የፈለገውን ይናገራል እንጂ የሕዝቡን ሐሳብ መስማት የሚፈልግ አልነበረም። ሕዝብ የተፈጠረው የተባለውን እንዲያዳምጥና እንዲሸከም እንጂ የሚፈልገውን እንዲናገር የተፈጠረ አይመስለውም ነበር። ሕዝቡን መስማት እንደሚገባ ሲናገር እንኳ የተሰማው የውርደት ተራው ደርሶ እስር ቤት ገብቶ ፍርድ ቤት በቀረበበት ጊዜ ነው። እንዲህ አይነቱም ባህሪ የአፍሪካ አምባገነን መሪዎች ባህሪ ሆኗል። ከስልጣን ሲወርዱና ሲታሰሩ ለሕዝብ አሳቢና መብት ተከራካሪ ሆነው ይቀርባሉ። ንጉሥ ፊልድ ማርሻል ቦካሳ ማዕከላዊ አፍሪካ ከፈረንሳይ ነጻነቷን ካገኘችበት ከ1952 ዓመተ ምህረት በኋላ ሁለተኛው ፕሬዝዳንት ነው። የመጀመሪያውና የሪፐብሊኳ ፕሬዝዳንት ዴቪድ ዳኮ ነበር። ዴቪድ ዳኮ የቦካሳ አጎት ነው። ስልጣን ለዝምድናና ለወዳጅነት ቁብም የላትምና ቦካሳ በዝምድናው መሰላልነት ተጠግቶ በተሰጠው የጦር ኃይሎች ኤታማዦር ሹምነት ስልጣኑ ያጎቱን መንግስት ገለበጠ።
ኮሎኔል ቦካሳ አባቱ የፈረንሳይን ቅኝ አስተዳደር ተቃዋሚ በመሆኑ ተገድሏል። ቦካሳ ግን የተሻለ አጋጣሚ አግኝቶ እስከ ሁለተኛ ደረጃ ድረስ በፈረንሳይ ትምህርት ቤቶች ተምሯል። በፈረንሳይ መከላከያ በወታደርነት ተቀጥሮ እስከ ሻምበልነት ማዕረግ ደርሷል። የፈረንሳይ ወታደር ሆኖ በቆየባቸው 23 ዓመታት የፈረንሳይ ቅኝ በነበሩት የኢንዶ ቻይና አገሮች አገልግሏል። በሁለተኛው የዓለም ጦርነትም ከጀነራል ደጎል ጎን ሆኖ ለፈረንሳይ ተዋግቷል። ማዕከላዊ አፍሪካ ሪፐብሊክ ሆና የጦር ኃይሏን ስትመሰርት ቦካሳ ወደ ሀገሩ ተመልሶ በኮሎኔልነት ማዕረግ የ500 ወታደሮች የጦር ኃይሎች ኤታማዦር ሹም ተባለ። ፕሬዝዳንቱ አጎቱ ዴቪድ ዳኮ የሰራዊቱ አዛዥ ሲያደርገው ታማኝ ሰው እንዳገኘ ሳይቆጥረው አልቀረም። ነገር ግን እያደር ቦካሳ የተጋፊነትና የተቃዋሚነት ባህሪ ማሳየት ጀመረ። በፈረንሳይ የመከላከያ ሰራዊት ውስጥ በሻምበልነት ደረጃ መድረሱ፣ ከ20 ዓመታት በላይ በውጭ ሀገር መኖሩ ከፍ ወዳለው የስልጣን ማዕረግ ለመወርወር የሚችል መሆኑን ለራሱ ነገረው። ወደ ላይኛው ስልጣን የመዝለል ፍላጎት እንዳለው መታየት የጀመረው ለፕሮቶኮል ቅድሚያ ያለውን ጉጉት ማሳየቱ ነበር። ቦካሳ የኮሎኔልነትና የተዋጊነት ሜዳሊያውን ይደረደርና በየአደባባዩ ላይ መታየት ይፈልጋል። በተለይ ፕሬዝዳንቱ በተገኘበት ቦታ ሁሉ ከሌሎቹ ቀድሞ አጠገቡ ለመቆም የሚያሳየው ፍላጎት ብዙ ጊዜ ከፕሮቶኮሉ ፖል ዶያቴ ጋር አምባጓሮ እንዲፈጥር አድርጎታል። የፕሮቶኮል ጉዳይ ብቻ ሳይሆን ቦካሳ ስልጣን ለመንጠቅ የሚያደባ መሆኑ የመረጃ ምንጮች ለፕሬዝዳንቱ አመልክተውት ነበር ይባላል። ነገር ግን ፕሬዝዳንት ዳኮ ቦካሳ ማዕረግ ከመደርደር በላይ ያለፈ ፍላጎት የለውም ብሎ አናናቀው። ነገር ግን የናቁት ያደርጋል ራቁት እንደሚባለው ሆኖ ቦካሳ አጎቱን ገለበጠው። ማዕከላዊ አፍሪካ ነጻ ከወጣች 6 ዓመታት በኋላ ለአዲስ ዓመት ዋዜማ አብዛኛው ባለስልጣን በየዳንስ ቤቱ ይወዘወዛል። ፕሬዝዳንት ዳኮም የአንደኛውን የሚኒስትሩን እርሻ ሊጎበኝ ከዋና ከተማዋ ከባንጎይ ወጥቷል። ኮሎኔል ቦካሳ ይህንን መዘናጋት ቀምሮና አስልቶ ከተባባሪው ሻምበል አሌክሳንደር ባንዛ ጋር አሲሮ የፈረንጆቹ 1966 ዓመት መጀመሪያ ቀን በመፈንቅለ መንግስት ስልጣኑን ነጠቀ። ቦካሳ አጎቱን ፕሬዝዳንት ዳኮን ካለበት እጁን ይዞ እግር ከወርች አስሮ ልብሱን ገፎ ሲሚንቶ ላይ በጠባብ ክፍል አሰረው። ማንም ሳያየው ጠባቂዎቹ እንኳን አንድ ቃል እንዳያነጋግሩት ተከልክሎ መታሰሩን በኋላ ላይ ራሱ ተናግሯል። በእርግጥ በመፈንቅለ መንግስት ስልጣን የያዙ ወታደሮች ቀዳሚ መሪዎችን በቤተ መንግስታቸው ውስጥ በጥይት በሚረሽኑባት፣ በረሃብና በጥም እስር ቤት እንዲሞቱ በሚፈርዱባት፣ በትራስ አፍነው በሚገድሉባት አፍሪካ የዳኮ መታሰር አስደናቂ ላይሆን ይችላል። ግን 3 ዓመት ሙሉ ሰንሰለት ሳይወልቅለት ልብስ ሳይለብስ የሚያነጋግረው ሳይኖር መቆየት የመከራውን ግዝፈት ምን ያህል እንደሆነ መረዳት አያዳግትም። ፕሬዝዳንት ቦካሳ ስልጣን ከያዘ በኋላ የታሪኩ መነሻና መድረሻ ሁሉ አሰቃቂ አገዳደል፣ ለራሱ መስፈሪያ የሌለው የተንደላቀቀ ኑሮ ብቻ ሆነ። በእርግጥ በእርሱ ጊዜ ሀገሪቱ ሰላም ሆናለች፣ ጥጋብ ነበር የሚሉ አልጠፉም። ግን ይህ ብቻ ለሕዝቡ ጥቅም ሊያመጣ አልቻለም የሚለውን አስተያየት አብዛኛዎቹ የማዕከላዊ አፍሪካ ዜጎች ተስማምተውበታል። በስልጣኑ የመጀመሪያ 2 ዓመቶች የቦካሳ የግድያ ሰለባ የሆነው አብሮት መፈንቅለ መንግስቱን ያከናወነው ሻምበል አሌክሳንደር ጋንዛ ነበር። እንደ ቦካሳ ሁሉ በፈረንሳይ ጦር ለረጅም ጊዜ ያገለገለው ባንዛ ቦካሳ ለራሱ የሚያወጣውን ከፍተኛ ወጪና የሚከተለውን የአመራር አቅጣጫ ቅር እያሰኘው መተቸት አመጣ። መፈንቅለ መንግስትም ለማድረግ ተዘጋጀ። ነገር ግን መፈንቅለ መንግስት ለማድረግ ቀጠሮ በተያዘበት ቀን በአንደኛው ተባባሪው ተከዳና እጁ ተያዘ። ከዚያ በኋላማ ምን ይጠየቃል? አከርካሪው እስኪለያይ ተደብድቦ በየጦር ካምፑ መቀጣጫ እንዲሆን ተጎትቶ ሞተ። ቦካሳ ከዚያ በኋላ እሸት ቀነጠስክ፣ ቅጠል በጠስክ እያለ ያስገድለውና ያስደበደበው ልኩ አይታወቅም። ቦካሳ የሚያስገድለው በስልጣኑ የጠረጠረውን ብቻ አልነበረም። ለምሳሌ በቦካሳ ቪላዎች አካባቢ መጓዝ ሊያስገድል ይችላል። ወንድሙ እንዴት ጠፍቶ እንደቀረ አንዱ ዜጋ እንዲህ ሲል ለፍርድ ቤት ምስክርነቱን ሰጥቷል። አንድ ቀን ማታ አስተማሪው ወንድሜ በቪላው አጠገብ ሲያልፍ ወታደሮች ያዙት።
ከዚያ በኋላ የደረሰበት ጠፋ። ፕሬዚዳንት ቦካሳ ስልጣን እንደያዘ በርካታ ሕጎች በተከታታይ አውጥቷል። ከ18 እስከ 55 ዓመት ዕድሜ ያላቸው ወንዶችና ሴቶች ስራ ያላቸው መሆኑን ካላረጋገጡ እንደሚታሰሩ ወይም እንደሚቀጡ ሕግ ሆነ። ስራውን እንዴት ማግኘት እንደሚችሉ ግን በድንጋጌው አልተካተተም። ልመና የተከለከለ ሲሆን በሌብነት የተጠረጠረ ጆሮው ይቆረጣል። በርካታ ወጣቶችና ጎልማሳዎች በሌብነት ተጠርጥረው ጆሮአቸው የተጎነደበባቸው ዛሬም ድረስ በየአደባባዩ ይታያሉ። ቦካሳ በተቃዋሚነት የጠረጠራቸውንና ወይንም ላይኑ የቀፈፉትን ሁሉ መጀመሪያ ቆዳው እስኪላጥ አጥንቱ እስኪወልቅ ያስደበድበዋል። ከዚያ በኋላ ያስገድለዋል። ለማኞችን ጭምር በሄሊኮፕተር አሳፍሮ በባህር ላይ እየጣለ አዞ አስበልቷቸዋል ተብሏል። አንዳንድ ጊዜም ቦካሳ ራሱ በድብደባው ተካፋይ ይሆናል። የዝሆን ጥርስ ባለው ከዘራው ንዴቱ እስኪበርድለት ይደበድብና ጠባቂዎቹን በሉት ይላል። ትዕዛዙ ገና ካፉ ተጨርሶ ሳይወጣ አጃቢዎቹ ይቀበሉታል። ራሱን ሲስት እየተጎተተ ይገደላል። አንዳንድ ጊዜ በግድያውም ቦካሳ ይካፈላል ተብሎ ተመስክሮበታል። አንድ ጊዜ ጋዜጠኛውን ማይክል ጎልድስሚዝን ቦካሳ ራሱ በሕዝብ ፊት ደብድቦታል። ማይክል ጎልድስሚዝ ስሙ የተጠራ ለፈረንሳይ ቴሌቪዥን የሚሰራ ጋዜጠኛ ነው። ጥናታዊ በሆኑ ዘጋቢ ስራዎቹ ዓለም አቀፍ እውቅና አግኝቷል። የቦካሳን የንግስና በዓል ለመቅረጽ ወደ ማዕከላዊ አፍሪካም በተደጋጋሚ ተጉዟል። ለጋዜጠኝነት ስራው ወደ ባጎይ በሄደበት ወቅት አንድ ቀን ንጉሥ ቦካሳ ይጠራሃል ተባለ። ወደ ቤተ መንግስት ሄደ። ገና ከቤተ መንግስቱ ግቢ መሃል እንደደረሰ ቦካሳ ከአጃቢዎቹ ጋር ሆኖ ወደ እርሱ ሲገሰግስ አየው። እንደ ተቃረብሁ አቤት ግርማዊ ብዬ እጅ ስነሳ ይላል ጎልድስሚዝ፣ እጅ ስነሳ አንተ ሰላይ እያለ በከዘራው ትከሻዬን አከታትሎ መታኝ። አጃቢዎቹም እየተረዳዱ ሲደበድቡኝ ከመሬት ላይ ስነጠፍ መነጽሬ ወደቀ። ያን ጊዜ ቦካሳ መነጽሬን በጫማው እየጨፈለቀ ሰባበረው። ጎልድስሚዝን ራሱን ሲስት እስር ቤት ወሰዱት። ያለ መነጽሩ 11 ቀን ከታሰረ በኋላ ከሀገር በአስቸኳይ እንዲወጣ ተደረገ። ጎልድስሚዝ ከቦካሳ መውደቅ በኋላ ወደዚያችው ከተማ ተመልሶ በቦካሳ ላይ ጥናታዊ ፊልም ሰርቷል። ንጉሥ ቦካሳ ሴት አብዝቶ ይወድ ነበር። በሕግ የታወቁ 17 ሚስቶች ነበሩት። ደስ ካለችው ላግባሽ ይላታል። የሀገሪቱ ዜጋ ከሆነች ምን ቆርጧት እምቢ ትላለች። እንደ ሩማናዊቷ ሚስቱ የውጭ ዜጋ ከሆነችም በፕሬዝዳንትነት ደረጃው ትማረካለች። ስለዚህ ሚስት ትሆናለች። ብዙዎቹም ሚስቶቹን እንዴት እንዳገኛቸው የሚገርም ታሪክ ቢኖራቸውም የሩማንያዊቷ ወጣት ፍቅሩ ግን ለብዙ የዚያች ሀገር ዜጎች ሕይወት መጥፋት ምክንያት በመሆኗ የተለየች አድርጓታል። ሩማንያዊቷን የባሌት ዳንሰኛ ያገኛት ፓሪስ ለጉብኝት በሄደበት ወቅት ነው። አብረው ደነሱ። ወደዳት። አባበለና አገባሁሽ ብሎ አገሩ ይዟት ዥው አለ። ቦሎንጎ በሚገኝ አንድ ቪላም አስቀመጣት። ከጥቂት ጊዜ በኋላ ግን የብዙዎች ባል ነውና ወደ እሷ መሄዱን ቀነሰ። ሮማናዊቷ ቆንጆ ናት፣ ወጣት ናት። ስለዚህ የሚጠብቋትን ወታደሮች እያማለለች በቦካሳ አልጋ ላይ ይዛቸው ተኛች። መቼም ለሹምና ለሀብታም የሚሰብቅ አይታጣምና ለቦካሳ ወሬውን አቀበሉት። ጊዜ አላጠፋም። ያንን ቪላ እንዲጠብቁ የተመደቡትን በሙሉ በጥይት ጨረሳቸው። ሩማናዊቷ ወጣት ግን አልተነካችም። ሌላ ጊዜ ደግሞ ቦካሳ ወደዚያች ሩማናዊት ቆንጆ ሚስቱ ጋር ሲሄድ በአንድ የቤት ሰራተኛ ብስክሌት ግቢውን ስትዞር አገኛት። ነገር ቢኖራቸው ነው ብሎ የፈረደበትን ሰራተኛ አስደብድቦ ገደለው። ቦካሳ እንዲህ አይነት ሰው ነበር። ጀነራል ቦካሳ ፕሬዝዳንት ከሆነ በኋላ ልጆቹን ከያለበት አሰባስቧል። የልጆቹ ቁጥር 62 ደርሷል። ከቪየትናም ከቻይና የወለዳቸውን ጭምር በዋና ከተማዋ ባንጎይ ያኖራቸው ነበር። አንድ ቀን የፈረንሳዩን አምባሳደር ጠርቶ ቪየትናም ያለችውን ልጁን እንዲያፈላልግለት ይነግረዋል። የሴትየዋን ስም አያውቅም።
ግን ፈልግልኝ አለው። ቪየትናም ያለው የፈረንሳይ ኤምባሲ ተልእኮውን እንዲያሳካ መልእክት ደረሰው። ከቦካሳ ጋር ግንኙነት ያላቸው ሁሉ ተፈለጉ። አንደኛዋ ቪየትናማዊ ይቺ ልጁ ናት ብላ ሰጠች። እሺ ብሎ ተቀበለ። ዘግይታ ሌላዋ አስተማማኝ ምልክት ይዛ መጣች። የቀለበት ጣቱ የማትሰራው አፍሪካዊ ከሆነ ከሱ ወልጃለሁ አለች። ቦካሳ በቪየትናም ጦርነት ወቅት የቀለበት ጣቱ በጥይት ተመታ ስለማትንቀሳቀስ በትልቅ ቀለበት ሲሸፍናት ኖሯል። ምልክቱ ሲነገረው እውነት ነው ብሎ ተቀበለ። ሁለቱንም ልጆች አስተማረ። ሁለቱንም በታላቅ ብሔራዊ ሰርግ አንድ ቀን ዳራቸው። በኋላ የሁለቱንም ባሎች ገድሎ ባል አልባ አደረጋቸው። አንድ ጊዜ 70 የሚሆኑ ሩሲያኖች ራሱ ፈቅዶላቸው ለጉብኝት ባንኮይ ይደርሳሉ። እንደደረሱ በወታደር አስከብቦ ቤተ መንግስት ወስዶ መቀመጥ ከልክሎ 2 ሰዓታት ሙሉ በዘለፋ ይወርድባቸዋል። የዓለም ጦርነቶች ሁሉ ምንጭ ሶቪየት ናት እያለ ሰደባቸው። ጎብኚዎቹ ምን ይከተለን ይሆን እያሉ ሲጨነቁ ከ2 ሰዓታት ዘለፋ በኋላ ግብዣ አደረገላቸው። በግብዣውም ላይ እንዲህ የሚል ንግግር አደረገላቸው። ቅድም የነገርኳችሁን እርሱት። የዛሬን አያድርገውና ቦካሳ የሊቢያው ኮሎኔል ጋዳፊ ወዳጅ ነበር። ለጉብኝት ወደ ትሪፖሊ ለመጀመሪያ ጊዜ በሄደበት ወቅት ጋዳፊ የችሮታ እጃቸውን እንደሚዘረጉለት ነገሩት። ወዲያው ከዛሬ ጀምሮ ሰልሜያለሁ ብሎ ክርስቲያንነቱን መተውን በይፋ አስታወቀ። ስሙም ሳላህ አህመድ ቦካሳ ተባለ። ልክ 3 ወር ሲሞላው እስልምና በቅቶኛል፣ ወደ ክርስቲያንነቴ ተመልሻለሁ ብሎ አወጀ። ቦካሳ ሁልጊዜም ደስ የሚለውን ማድረግ ስለሚወድ በማንኛውም ጊዜ የፈለገውን ከማድረግ አይመለስም። ንጉሥ ቦካሳ ከሌሎች አምባገነን መሪዎች ተለይቶ ስሙ በክፉ የሚነሳበት የሰው ስጋ ይበላል መባሉ ነው። የሰው ስጋ ሲበላ መታየቱን በመጀመሪያ ክሱ ወቅት ተመስክሮበታል። ቦካሳን አስወግደው እንደገና ከተባረረበት ስልጣን ፈረንሳዮች የመለሱት ፕሬዝዳንት ዴቪድ ዲኮ በሰጠው ጋዜጣዊ መግለጫ በዓይኑ ባያይም ቦካሳ የሰው ስጋ መብላቱ የተረጋገጠ መሆኑን በይፋ ተናግሯል። ከቤተ መንግስቱ ማቀዝቀዣ ክፍል የተቆራረጠ የሰው አካል ተሰቅሎ የተነሳውን ፎቶግራፍ ማየቱን ተናግሯል። የቦካሳ የጥበቃ ኃላፊ የሰው ስጋ ለውድ ወዳጆቹ ጭምር ይጋብዝ እንደነበረ ተናግሯል። ምስክሩ ይህንን ሲናገር ፈረንሳዊው አቃቢ ሕግ አንድ ጥያቄ ለመጠየቅ ፈራ። ጓደኛዬ፣ ወንድሜ እያለ የሚጠራው የፈረንሳዩ ፕሬዝዳንት ዴስካርድ ዴስታንግ ማዕከላዊ አፍሪካን በጎበኘበት ወቅት የሰው ስጋ በልቷል ብሎ አልጠየቀውም። ይህን ጥያቄ ማንሳት ያን ጊዜ ያስፈራ ነበር ይላል አንድ ዘገባ። ፕሬዝዳንት ቦካሳ ግን ሰው የመብላቱን ክስ ሐሰት ነው ብሎ አስተባብሏል።
Que je suis cannibale, que j'ai tué les enfants, mais lui
እኔ ሰው የምበላ እንስሳ አይደለሁም። ሕፃናት የምገድል አይደለሁም። የሕይወት ታሪኬን ብታነቡ እንዲህ የሚባል ሰው አይደለሁም።
Si vous lisez bien ma biographie.
የዕድሜ ልክ ፕሬዝዳንትና ፊልድ ማርሻል ከሆነ 13 ዓመታት በኋላ ቦካሳ ንጉሥ መሆን ደስ አለው። ምክንያቱንም ማዕከላዊ አፍሪካ በዓለም አቀፍ ህብረተሰብ ክብር እንድታገኝ ይረዳታል ተብሎ በመንግስት ቁጥጥር ስር ባሉ መገናኛ ብዙሃን አስነገረ። ከዚያ በላይ ለምን፣ እንዴት ብሎ ዝርዝር ጥያቄ፣ ጠያቂውስ ማን ነው? ተቃዋሚውስ ማን ነው? የንግስና በዓሉ ይህ ቀረሽ እንዳይባል ሆኖ ድል ባለ ፌስታ ተከበረ። በወርቅ የተለበጠ ታላቅ ዙፋን ተዘጋጀ። በዙፋኑ ውስጥ በወርቅ የተለበጠ ክንፉን የዘረጋ የአሞራ ስዕል ተቀረጸበት። ባለወርቅ ሰረገላ ተዘጋጀ። በአልማዝና በወርቅ ብቻ የተንቆጠቆጠ ዘውድ ተሰራ። የናፖሊዮን የንግስና አለባበስ ስርዓት ይመስላል የተባለውን የተንሰራተተ ቀሚስ በወርቅ ዘቦ እየተጠለፈ ተዘጋጀ። ለዚያ በዓል ወጪ 20 ሚሊዮን ዶላር ተመድቧል። ያን ጊዜ 20 ሚሊዮን ዶላር ማለት አንድ ሶስተኛው የሀገሪቱ ባጀት መሆኑ ማለት ነው። ሚስቶቹና የቤተ መንግስት አገልጋዮች ፈረንሳይ ሀገር በተሰራ ልዩ ልብስ ተንቆጠቆጡ። 10 ዓመት የማይሞላው ሕፃን ልጁም የፊልድ ማርሻልነት ማዕረግ የተገጠገጠበት ዩኒፎርም ለበሰ። ቦካሳ የናፖሊዮን አድናቂ ነኝ ስለሚል እንደ ናፖሊዮን ሁሉ ዘውዱን ተቀብሎ ራሱ ራሱ ላይ ጫነ። ዘውዱን ሲጭን እልልታው፣ ጭብጨባው፣ መድፉ ከተማዋን አናወጻት። ከዚያ ዕለት በኋላ መጠሪያው ንጉሥ ቦካሳ ሲሆን ሀገሪቱም የማዕከላዊ አፍሪካ ንጉሣዊ መንግስት ተባለች።
Bokassa Premier, jurons et promettons solennellement.
እኛ ቀዳማዊ ቦካሳ የማዕከላዊ አፍሪካ ንጉሠ ነገሥታዊ መንግሥት ሕገ መንግሥትን ለመጠበቅና ሀገሪቱን ኃያልና ገናና ለማድረግ በሙሉ ኃይላችን እንደምንሠራ በሕዝባችን ፊት፣ በዓለም ሰዎች ፊት፣ በታሪክ ፊት ቃል መግባታችንን በመሐላ እናረጋግጣለን። ቦካሳ ከንግስናውም በኋላ ግድያው አላበራም። ከሁሉም ይልቅ ወዳጆቹንና ፈረንሳይን ጭምር ያሸማቀቃት የተማሪዎቹ ግድያ ራሱ ጭምር ተሳትፎ ማስፈጸሙ ዓለምን አስደነገጠ። የአንደኛ ደረጃ ተማሪዎች የቦካሳ ምስል ያለበትን የደንብ ልብስ እንዲለብሱ ደንብ ወጣ። ልብሱን የሚያመርተው የአንደኛዋ ሚስቱ ንብረት የሆነ ፋብሪካ ሲሆን ዋጋው ውድና ጥራቱ መናኛ ሆነ። ስለዚህ ከ15 ዓመታት ዕድሜ የማይበልጣቸው የአንደኛ ደረጃ ተማሪዎች የግዳጅ የደንብ ልብሱን ግዢ ተቃውመው ሰላማዊ ሰልፍ ወጡ። ለእነዚያ ወጣቶች ቦካሳ አላዘነላቸውም። ዙሪያውን አስከበበና በጥይት አስደበደባቸው። የቀሩትን አንዱን በአንዱ ላይ እያነባበረ በመኪና ላይ ጭኖ በጠባብ ክፍል አሰራቸው። በመተፋፈግና አየር በማጣት የተወሰኑት ልጆች ሞቱ። በፍርድ ቤት ቀርቦ ምስክርነትን የሰጠው የዚያን ጊዜው ታሳሪ እንዳረጋገጠው ከሆነ ማታ ቦካሳ ራሱ ከወታደሮቹ ጋር ተማሪዎቹ በታሰሩበት እስር ቤት ደረሰ። ቁጣው እስኪበርድ በከዘራው ራሱ ደበደባቸው። አጃቢዎቹም እየተቀባበሉ ሲደበድቧቸው ጥቂት ልጆች ሞተዋል። በጠቅላላ በመታፈግም በጥይትም በድብደባም 100 የሚሆኑ ልጆች ተገደሉ። ንጉሥ ቦካሳ እንዲህ እያደረገ ነበር የኖረው። ቦካሳ ሲሆን በዲሞክራሲና በፍትህ እናምናለን፣ የሰው ልጆችን መብት እናከብራለን የሚሉት ልዕለ ኃያላን ይህን ሁሉ ሲያደርግ እንዴት ዝም ያሉት የተባለ እንደሆነ እነሱማ እንኳን ሊያስታግሱት ዋና ደጋፊዎቹ ሆነው ለመጥፎ ስራው ከመተባበር እንኳ ራሳቸውን አላጸዱም። በማዕከላዊ አፍሪካ የራሷ ጦር ያላትና አንድ ሶስተኛውን የሀገሪቱን የዓመት ባጀት የምትደጉመው ፈረንሳይ ቦካሳን ተው ብላ ለማስታገስ አልፈለገችም። ከጀነራል ደጎል ጀምሮ እስከ ጀስካር ዴስታንግ ድረስ ያሉት መሪዎች የቦካሳ ልዩ ወዳጆች ናቸው። በንግስናው በዓል 500 የሚሆኑ የጸጥታ አስከባሪዎችንና የባህር ኃይሉን የሙዚቃ ቡድን ልካ ያደመቀችው ፈረንሳይ ናት። በተለይ ጀስካር ዴስታንግ የገንዘብ ሚኒስትር ከነበረበት ጊዜ ጀምሮ ልዩ ወዳጅ ሆኖ ወንድሜ ወደሚለው ቦካሳ በዓመት ሁለት ጊዜ እየሄደ ዝሆን እያደነ ሲዝናና ቆይቷል። የዝሆን ጥርሱንም ጭኖ ወደ አገሩ ይመለሳል። ከፕሬዝዳንት ዴስታንግ ጋር ልዩ ወዳጅ ከመሆናቸው የተነሳ ቦካሳ ፈቅዶ ከአንደኛዋ ሚስቱ ጋር እንዲዝናኑ ፈቅዶለት ነበር ተብሏል። ቦካሳ በስደት ላይ በነበረበት ጊዜ በጻፈው መጽሐፍ ይህንኑ የሚስት መጋራቱን እውነት ጽፎ ከታተመ በኋላ የፈረንሳይ ፍርድ ቤት መጽሐፉን በማገዱ ሳይሰራጭ ቀርቷል። ዴስታንግ ቦካሳ የሰጠውን የአልማዝ ስጦታ በመቀበሉም እንደ ሙሰኛ ተቆጥሮ ለሁለተኛ የምርጫ ውድድሩ ለመሸነፍ ምክንያት ሆኖታል። በቦካሳ 16ኛው ዓመት የሥልጣን ዘመኑ እንዲህ የምታከብረው ፈረንሳይ ወዳጁ ዴስታንግ ፕሬዝዳንት በሆነበት ጊዜ እንዴት እንደከዳችው ሊታይ ነው። ንጉሥ ፊልድ ማርሻል ቦካሳ ደስ የሚለውን እያደረገ፣ ደስ እንደሚለው እየገዛ፣ ደስ የሚለውን እየገደለ፣ ደስ የሚለውን እየለበሰ በስልጣን ቆየ። በ1971 ዓመተ ምህረት ግን በተለይም ከተማሪዎቹ ግድያ በኋላ ወዳጆቹ ፊት ነሱት። በአካባቢው ጦር እስከ መላክ ድረስ ጫና ለማሳደር የምትችለው ፈረንሳይም አንዳንዶች እንደሚሉት የሌላው ዓለም ወቀሳ ስላሸማቀቃት፣ ሌሎች እንደሚሉት ፕሬዝዳንት ዴስታንግ ፕሬዝዳንት ከሆነ በኋላ ከቦካሳ ጋር ያደረገው መጥፎ ነገር ሁሉ እንዳይጋለጥበት ቦካሳን ከስልጣን ሊያወርደው ወሰነ።
ንጉሥ ቦካሳ ከወዳጃቸው ከመሐመድ ጋዳፊ ጋር ትሪፖሊ ላይ የትግል አጋርነታቸውን ያዳንቃሉ። በባንጎ ያሉ የፈረንሳይ ወታደሮች ግን የቦካሳን መንግስት ለማስወገድ መንቀሳቀስ ጀምረዋል። መስከረም 9 1972 ዓ.ም. 300 የሚሆኑ የፈረንሳይ ኮማንዶዎችና ልዩ ኃይሎች በአውሮፕላን ተጓጉዘው የባንጎይን አውሮፕላን ማረፊያ እና ከተማዋን ተቆጣጠሩ። የቀድሞውን ፕሬዝዳንት ዴቪድ ዳኮን ካለበት አምጥተው ከቦታው መለሱት። ከ13 ዓመት በኋላ የተነጠቀውን ስልጣን ያገኘው ዴቪድ ዳኮም ማዕከላዊ አፍሪካ ወደ ሪፐብሊክነቷ መመለሷንና አዲስ መንግስት ማቋቋሙን በሬዲዮ አስታወቀ። አገር ደህና ብሎ ዓለሙን በትሪፖሊ ቀጭ የነበረው ንጉሥ ቦካሳ ወደ ሀገሩ ለመመለስ በረራ ጀመረ። አብራሪዎቹ ፈረንሳዮች ነበሩ። በተነገራቸው መሰረት የሚወስዱት ወደ ማዕከላዊ አፍሪካ ሳይሆን ወደ ፈረንሳይ ነበር። ፓሪስ እንደደረሰ ልብሱን አስወልቀው ፈተሹት። ቦካሳ በአውሮፕላኑ ውስጥ እንዲቆይ ሆኖ ተከታዮቹ በሙሉ እስር ቤት ተወረወሩ። ከ4 ቀናት በኋላ ኮትዲቯር ለመቀበል ፈቃደኛ መሆኗ ሲታወቅ ወደ ኮትዲቯር ተላከ። በኋላ ፈረንሳይ በስደተኝነት እንዲኖር ስለፈቀደችለት ፓሪስ ሄዷል። ፓሪስ ኑሮው አልተመቸው። ገንዘብ እንዳጠረው ብዙ ጊዜ ለፈለፈ። ስለዚህም አገሬ መልሱኝ ብሎ ጠየቀ።
Que je suis arrêté. 5 ans sans argent, avec simple pension militaire.
ለፈረንሳይ ጦር 23 ዓመታት አገልግያለሁ። ከታሰርኩ ጀምሬ ገንዘብ የለኝም። 5 ዓመታት ያለ ገንዘብ አሳልፋለሁ። ወደ አገሬ መመለስ እፈልጋለሁ። ፓስፖርት አያስፈልገኝም። ወዴት ለመሄድ? ፓስፖርት ስፈልግ ትኬት ይፈለጋል። በምኔ ነው ትኬት የምገዛው? የፈረንሳይ መንግስት ወደ ሀገሬ እንድሄድ እንዲፈቅድልኝ ነው የምፈልገው። መንግስት አስሮኛል። የመጀመሪያ ጸሎቴ ወደ ሀገሬ እንድገባ ነው።
Il y a un gouvernement qui m'a arrêté. Bon.
በሌለበት ሞት የተፈረደበት ቦካሳ ለሁለተኛ ጊዜ ክስ ተመስርቶበት ተከራክሮ የሞት በቃ ተፈረደበት። የቦካሳ የስልጣን ዘመን በውርደት አለቀ። ግን እንደ ሌሎች የተገለበጡ አምባገነኖች ዕድሜው አላጠረም። አምባገነን መሪዎች ሁልጊዜም እንደ ባላንጣ የሚያዩት ስልጣን የነጠቁትን መንግስት እንጂ ከዚያ በፊት ያለውን የቱንም ያህል የህዝብ ጠላት ቢሆን ምህረት ለማድረግ አይቸግራቸውም። ስለዚህ ስለቱ የጋለበትን ጊዜ ያለፉት መሪዎች የምህረት ዓይን አላጡም። ቦካሳም ዋናው ጠላቱ ዴቪድ ዳኮ ለሁለተኛ ጊዜ በኢታማዦር ሹሙ ተገልብጦ ስለነበረ ምህረት ለማግኘት በሩ ተከፈተለት። የጊዜው ፕሬዝዳንት አንድሬ ሌንጌላ የሞቱን ቅጣት ወደ ዕድሜ ልክ እስራት ቆይቶም ወደ 20 ዓመት እስራት ቀነሰለት። ከ3 ዓመታት በኋላ ደግሞ ሙሉ ምህረት ተሰጥቶት እዚያው ነገሰበትና እገደለበት ባንጎይ ከተማ በ1996 ዓ.ም በልብ ህመም አረፈ። ይኸውላችሁ አፍሪካ እዚህ የደረሰችው እንዲህ አይነቶቹን ክፉ መሪዎች ተሸክማ ነው።
አብራችሁን ስለቆያችሁ እናመሰግናለን።